ይህ ክፉ ዘመን እስኪያልፍ፣ ክፉ ቀን እስኪያልፍ ድረስ ተሸሽገህ ጠብቅ። ቃል በቃል ይሄ ላይሆን ይችላል፣ ግን ተሸሽገህ ጠብቅ ይላል። ይህ የመጽሐፍ ቅዱስ የተናገረው ኃያል ቃል ነው። እንደምን ዋላችሁ፣ እንደምን አደራችሁ፣ የጭንቅላት ሰላምታ ኮፍያ አውልቆ ሰላም የሚሉ አባቶች ያፈሩንን እንደምንም ታቅበን ልናሳልፈው ከቻለን ነገ የምንወደውን ሰው እንድናገኘው እንሆናለን። እከሌ የምንለው ሰው ተጎድቶ ይሄ ነገር እውነት ነው እስክንል መጠበቅ የለብንም። እሺ፣ አመሰግናለሁ። የኮሮና ቫይረስ በዓለም ላይ ወረርሽኝ ሆኖ ይፋ ከሆነ በኋላ እንደ እድል እኛ ጋር late ሆኖ ነው የደረሰው። ይሄ ማለት ለመማር እጅግ በጣም እድል የሰጠን አጋጣሚ ነው። መጀመሪያ ላይ የተከሰተባቸው ሀገሮች ምሳሌ አድርገን የምንገልጻቸው በተለይ ጣሊያን ላይ የሆነው ነገር በጣም ዘግናኝ ነገር ነው። ጣሊያንን አይቶ ያልተማረ ሀገር፣ ጅል ሁሌ በራሱ ጥፋት ነው የሚማረው፣ ብልህ ደግሞ የሰው አይቶ ይማራል ነውና እኛ እነሱን አይተን ካልተማርን እውነት ጅሎች ሆነን በራሳችን ላይ ደርሶ እንድንማር ነው የምንገደደው ማለት ነው። ማህበራዊ ግንኙነታችን እጅግ በጣም ከፍተኛ ነው። ኢትዮጵያኖች ትስስራችን እጅግ በጣም፣ ይሉኝታችን እጅግ በጣም ነው። እንደነዚህ አይነት ወረርሽኞች ሲመጡ ከራሳችን ይልቅ ለሌላችን ማሰብ ነው ባህል ልናደርግ የሚገባው። ይሄ ባህል የኛ ስለሆነ ብዙውን ለሰው እንጨነቃለን፣ ብዙውን ለሰው እናስባለን፣ ብዙውን ለሰው እንኖራለን። ለሰው መኖር፣ ለሰው መጨነቅ የምንፈተንበት ጊዜ የአሁኑ ጊዜ ነው። እስካሁን የሆነው ነገር በጣም እንደኔ ያየኋቸው በጣም ስህተቶች ናቸው። እነዚህ ስህተቶች ዋጋ እንዳያስከፍሉን እኔ እግዚአብሔር አምላክ ይጠብቀን ብዬ አስባለሁኝ። በጣም እስከ ዛሬዋ ድረስ አሁን ይህንን ፕሮግራም እስከምናደርግበት ሰዓት የሚጨባበጡ ወዳጆች አሉ፣ ጓደኛሞች አሉ። እየሆኑ ኮሮና ከልክሎናል ተባብለህ ትጨባበጣለህ፣ ትሳሳማለህ፣ ታውቀዋለህ። ግን ሁሌ እኔ ውስጥ ቢኖር ብለን ብናስብ አናደርገውም። ወዳጄ ጋር አለ ግን አልገፋውም ነው subtext ኡ የሚመስለኝ። ስለዚህ እኔ ጋር አለ፣ እኔ ጋር አለ አላቀውም፣ ስለዚህ ባላስተላልፍበት ብለን ይህንን ካሰብን ቢያንስ ጥሩ ነገር ሊገጥመን ይችላል። ልጆቻችን ከትምህርት ቤት ታግደው እቤት ነው ያሉት። አሁን ግን ወላጆች እቤት ልጆች ጨነቋቸው ተብሎ ወደ መናፈሻ፣ ወደ መዝናኛ ቦታዎች፣ ወደ ልጆች መጫወቻዎች እየሄዱ ነው። ለምን ከትምህርት ቤት ተከለከሉ? እንዳይገናኙ እንዲጠበቁ ነው ከዚህ ወረርሽኝ። እና ወላጆች ያለብን ኃላፊነት ከራሳችንም አልፎ ከልጆቻችንም አልፎ ከቤተሰብ ብሎም ከጎረቤት እየሰፋ የሀገር ግዴታም አለብን እና ይሄ ፍጹም ማስተዋል የሚጠብቅ እንደ ሃይማኖትም በየሃይማኖታችን ግዴታ አለብን። በተለይ እኔ የኦርቶዶክስ እምነት ነው የምከተለውና መጽሐፍ ቅዱስ ውስጥ ምዕራፉን ባላስታውስም ኢሳይያስ ላይ ይናገራል። ይህ ክፉ ዘመን እስኪያልፍ፣ ክፉ ቀን እስኪያልፍ ድረስ ተሸሽገህ ጠብቅ። ቃል በቃል ይሄ ላይሆን ይችላል፣ ግን ተሸሽገህ ጠብቅ ይላል። ይህ የመጽሐፍ ቅዱስ የተናገረው ኃያል ቃል ነው፣ የእግዚአብሔር መልእክት ነውና ዛሬ ላይ ክፉ ቀን መጥቶብናል። ይሄ ክፉ ቀን ምናልፈው በትዕቢት አይደለም። እኛን አይነካንም እያልን አይደለም። እኛን አይነካንም ያሉ ሀገሮች ዋጋ እየከፈሉ ነው። እነ ናይጄሪያ ምናልባት እኛን አይነካንም አይተናል በማህበራዊ ሚዲያ ላይ እኛን አይነካንም ብለው እየተንቀሳቀሱ ነው ያሉት። ይህ ይሆናል ደግሞ ዋጋ ያስከፍላል። ኢትዮጵያኖችም አልተለየንም። ስለዚህ በእኛ መተሳሰብ፣ በእኛ ባህል፣ በእኛ ቁጥብነት ራሳችንን እናግድ። እኔ ጋር አለ ወዳጄ ጋር እንዳይደርስ ልታደገው፣ ወዳጄ ልታደገው፣ ቤተሰቤ ልታደገው ብለን ይህንን እናስብና ይህን ክፉ ቀን እንለፍ። ለጥቂት ጊዜዎች ተሸሽገን ይህን ካለፍን አንከፍልም፣ ዋጋ አንከፍልም፣ እግዚአብሔርም ይረዳናል እና የመከራን ቀን ሸሽጎ ያሳልፈን እግዚአብሔር አምላክ። ይህን ክፉ ቀን በምህረቱ ሸሽጎ ያሳልፈን። ይህን ክፉ ቀን እግዚአብሔር ሸሽጎ ያሳልፈን። ግን እርዱኝ እረዳችኋለሁ ነውና እኛ የምናግዝ እኛም የበኩላችንን ጥረት እናደርግ። በተቻለን አቅም መጨባበጡ እንግታው፣ ባህላችንም አይደለም። እንደምን ዋላችሁ፣ እንደምን አደራችሁ፣ የጭንቅላት ሰላምታ ኮፍያ አውልቆ ሰላም የሚሉ አባቶች ያፈሩነን። ከጊዜ በኋላ ነው ሼክ ማድረግ እጅ ተጨባብጦ መነቅነቅ የተጀመረው፣ ዘመን ያመጣው ነው ብሎም አሁን ወደ መሳሳም ተደርሷል። ይሄ የኛ አይደለም። ውስጥ ወደ መሰረታችን እንመለስ። ወደ ማንነታችን በተመለስን ቁጥር ብዙ ነገሮቻችን መልስ አላቸውና ይህንን ማስተዋል እናድርግ። እግዚአብሔር ይህንን ክፉ ቀን በሰላም ሳንነካ ከቁጥር ሳንጎል እንዲያሳልፈን እመኛለሁ። የኛ የማህበራዊ ግንኙነት የጠለቀ ነው። ቡና መጣጣቱ፣ ጸበል ጽዋ መጠጣቱ፣ ልደት አብሮ ማክበሩ፣ ክርስትና መጠራራቱ ይሄ ያለና የነበረ ወጋችን ነው። ይህንን ወግ ዛሬ ላይ እንደምንም ታቅበን ልናሳልፈው ከቻለን ነገ የምንወደውን ሰው እንድናገኘው እንሆናለን። አለበለዚያ ግን በዛሬ ይሉኝታ፣ ዛሬ ቡና አልጠራሁም ወዳጄን በሚል፣ ዛሬ ጸበል አልጠራሁም በሚል ይሉኝታ እነዚህን ነገሮች ካልገታን፣ እነዚህን ነገሮች ካልጠበቅን ያንን የምንንሰፈሰፍለት ወዳጃችንን፣ ያንን በህይወት መኖሩን የምናፍቀውን ወዳጃችንን እንድናጣው ነው የምንሆነው። የዛሬዋ ቀን መታቀብ መቻል አለብን። እኔ አንድ ምሳሌ ለዚህ ጥሩ የሚሆነው በራሴ የማውቀው፣ ብሔራዊ ሎተሪ ረጅም ዓመት ትኬት እየሸጠ ብር እንደሚያሸንፍ ይታወቃል። ብሔራዊ ሎተሪ የእውነት የማይመስለን ብዙ ሰዎች አሉ። የምናውቀው ሰው ሎተሪ ደርሶት ካየን ይሄ ነገር እውነት ነው እንላለን። ይሄም በእኛ ደርሶ እከሌ የምንለው ሰው ተጎድቶ ይሄ ነገር እውነት ነው እስክንል መጠበቅ የለብንም። አይተናል። የሰው ልጆች በዚህ ጉዳይ እየተቀጠፉ ነው። በዚህ ጉዳይ እያጣናቸው ነው። ስለዚህ ኢትዮጵያ ውስጥ 11 ሰዎች ደረስን ተባለ። እውነት 11 ሰው ነው? እኔ እፈራለሁኝ። ከዛ በላይ የማህበራዊ ግንኙነታችን በጣም ስለሆነ ከዛ በላይ ልንጠቃ እንችላለን። እግዚአብሔር ይጠብቀንና እኛም ተቆጥበን እንቅስቃሴያችንን ገተን ካልተንቀሳቀስንና ርቀታችንን ወስነን የምናደርገው ጥንቃቄ የምናደርጋቸው እርምጃዎች ካልተስተካከሉ ዋጋ ስለሚያስከፍለን እባካችሁ ነገን ለመኖር ዛሬ ጥንቃቄ እናድርግ። በዚህ መተጋገዝ ውስጥ፣ በዚህ መደጋገፍ ውስጥ ብዙ አረጋውያን ይሄ ቫይረስ፣ ይሄ ወረርሽኝ የመተንፈሻ አካልን የሚያጠቃ ነው። ይህም በእድሜ ደረጃ ሲታይ አረጋውያን ላይ እንደሚጠና ይገመታል። ያየነውም ይሄንን ነው። ይሄ ማለት ልጆችን አያጠቃም ማለት አይደለም። ልጆችን በህይወት እንዳይኖሩ አያደርግም ማለት። እንደውም አንድ የጓደኛዬ ልጅ ነው ከቴሌቪዥን ላይ ፕሮግራም አየና አባቴ ለኛ አትጨነቅ፣ ለራስ አስብ፣ ከ15 ዓመት በታች አያጠቃም ተብሏል ቴሌቪዥን። ያስደነግጣል። ይሄ አሁን information የምንሰጣቸው information ኖች ተጠንቅቀን መሆን መቻል አለበት። HIV ድሮ ሲመጣ የተሰሩ ማስታወቂያዎች ብዙ ጉዳት እንዲደርሱ አድርጓል። ጭራቅ አስመስሎ በመሳል፣ ቀንድ ያለው አስመስሎ በመሳል ያንን ከቀላል ሆኖ በዘዴ ልናልፈው የምንችለውን ወረርሽኝ አስከፊ እንዲሆን አድርጎታል። ይሄኛው የምንሰጣቸው information ኖች በባለሙያ የታገዘ፣ እውነታን የተመረኮዘ አይነት information መስጠት መቻል አለብን። በተለይ ባለሙያዎች፣ ኃላፊነት ያለብን አካላት። እኔ አሁን prime minister ኡ በተከታታይ እየመጡ የሚሰጡት መግለጫ እጅግ በጣም ትልቅ ነገር ነው ብዬ ነው ማምነው። ከዚህ በላይም ጉዳይ የለም። በሳቸው ሲገለጽ የመስማት ነገሩ በጣም እንደታዘብኩት ሰው በደንብ ይሰማል። ዛሬ ይሄ ተከልክሏል፣ ዛሬ ይሄ መሆን አለበት እያለ የሚወስደውን እርምጃ ይቻለውና ይሄ ይበል የሚያስብል ነው። የሃይማኖት አባቶችን መጥተው እንደዚህ ለልጆቻቸው፣ ለሃይማኖታቸው ተከታዮች መልእክት ማስተላለፍ አለባቸው ብዬ አስባለሁና ይህንን ጥሩ ጆሮ ይዘን፣ ጥሩ ጆሮ ሰጥተን እየሰማን፣ ኃላፊነት ወስደን አረጋውያንን በመንከባከብ፣ ትክክለኛ መልእክት በማስተላለፍ፣ በቀደመው ባህላችን አንዱን አንዳችን protect እየተደራረግን እንድናሳልፍ ከሆነ ይህን ክፉ ቀን እናልፈዋለን። አምላክ ይህን ጨለማ ገልጦ ብርሃንን እንዲያሳየን ከልብ እመኛለሁ። ይህንን ለማድረግ ኃላፊነታችንን እንወጣ። አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።